ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ውድ ስኬት ተከታታይ ሰላም ናቸው? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ እስኪ ዛሬ አንድ መጽሐፍ አነብላችኋለሁ። ከሆነ ቴሌግራም ዞር ዞር ስላግኝቸው ነው። ምን ይላል? ራስህን ሁን ይላል። ራስህን ሁን። ከዕለታት በአንድ ቀን አንድ ድንጋይ ጠራቢ ሰውዬ በኑሮ በጣም ይማረርና ወደ ጸሎት ቤት ገብቶ ፈጣሪ ሆይ እስከ መቼ ድካምና ድሃ ሆናለሁ እያለ በጣም እያለቀሰ ፈጣሪን ሲለምን ይደክመውና እዛው ጸሎት ቤት ውስጥ እንቅልፍ ይወስደዋል ይላል። በህልሙም ንጉሥ ሆኖ ሰዎች ሲሰግዱለትና ሲከቡት ያያል። ደስ አለው። ወዲያውም ግን ፀሐይ ኃይለኛ ነበረችና አቃጠለችው። ከዛም ምን አለ ፀሐይ ብሆን አለ። ወዲያውም ፀሐይ ሆኖ ለሰው ሁሉ ማብራት ጀመረ። ከዛም ወዲያውኑ ደመና መጥቶ ጋረደው፣ መዝነብም ጀመረ። ሰውየው ምን አለ ደመና በሆንኩና ለሰው ሁሉ በዘነብኩ አለ። ወዲያውም ደመና ሆኖ መዝነብ ጀመረ። ምድርም ስትርስ እና ሰውም መጠለያ ፍለጋ ሲሯሯጥ በንፋሱም ዛፎችን ሲያወዛውዝ ደስ አለው። ግን ሁሉም ሲያወዛውዝና በጎርፍም ሲንከባለል አንድ ቋጥኝ ግን ጸንታ ቆማ ሲያይ ምነው ቋጥኝ በሆንኩ አለ። ወዲያውም ቋጥኝ ሆነ። ደስም አለው። ነገር ግን ትንሽ ቆይቶ አንድ ጠራቢ መጣና ሲጠርበው አመመው። ማሻአላህ የምር አንዳንዴ ደስ የሚሉ እንትኖች ናቸው ወላሂ። ከዛም ምን አለ አንድ ጠራቢ ብሆን አለ። ጠራቢውም ሆነ ወደ መጀመሪያ ማንነቱ ተመለሰ። ከዛም ከእንቅልፍ ነቃ፣ አምላኩንም አመሰገነ። ምን ለማለት ፈልጌ ነው? ዛሬስ እኛ ስንቶቻችን ለመሆን ሞክረን ይሆን ይላል። ምነው አምላኬን በሆንኩ፣ ምነው እከሊትን በሆንኩ የምንል ስንቶቻችን ነን? አዎ ብዙዎቻችን እንደ እከሌ በሆንኩ ምንላለና። በራሳችሁ ማንነት ኑሩ። በራሳችሁ ማንነት ስትኖሩ የምትሰሩትን ነገር ሁሉ ኃላፊነት ትወስዳላችሁ። ወዳጅ ራስህን ሁን፣ አንተን የሚመስል ማንም የለም። ይቺ ምድር ራሱ አንተን ለማስተናገድ የታደለችው አንዴ ነው። አንዴ የምትኖርላት ህይወት ሌላ ሰው ለመሆን በመሞከር አታሳልፈው። አንተ ውስጥ ያለው ጥበብና ችሎታ ሌላው ውስጥ የለም። ውስጥህን አዳምጥ። ለዚች ምድር የምታበረክተው አንድ ነገር አለ። እሱን አውጣው። ምክንያቱም ማንም ባዶ የሆነ የለምና። ዶክተር ማይለስ እንዳለው የዓለም ውዱ ሀብት ያለው የደቡብ አፍሪካ የማዕድን ቦታዎች ውስጥ አይደለም፣ የአረብ ሀገር ነዳጅ ቦታ ውስጥም አይደለም። ውዱ የዓለም ሀብት ያለው የመቃብር ስፍራዎች ውስጥ ነው። ምክንያቱም ብዙዎች ወደዚች ዓለም ይዘው የመጡትን ጥበብና ችሎታ አውጥተው ሳይጠቀሙበትና ሳይኖሩበት ስለሚሞቱ ነው። እስቲ አስበው፣ ሞዛርት ኳስ ተጫዋች ለመሆን ቢሞክር ኖሮ እነዛን ሙዚቃዎች የት እናገኛቸው ነበር? አስበው፣ ማራዶና ወታደር ለመሆን ቢሞክር ኖሮ ያን የኳስ ጥበብ የት እናየው ነበር? ዳቪንቺ ድምፃዊ ለመሆን ቢሞክር ኖሮ ሞናሊዛን መች እናያት ነበር? ሶቅራጥስ ጋዜጠኛ ለመሆን ቢሞክር ኖሮ ፍልስፍናን ማን ያወርዳት ያገኛት ነበር? ወዳጄ፣ እነኚህ ሁሉ ራሳቸው ስለሆኑ ነው ዓለም በእነሱ የተጠቀመችውና ስማቸውን ያልተረሳች። ስለዚህ ራስህን ሁን፣ ታሪክም ትሰራለህ፣ ስምህን ታጽፋለህ ይላል። ራሳችሁን ሁኑ። ለምን መሰላችሁ? እናንተ በዚች ዓለም ላይ ስትመጡ ለምሳሌ አንድ ሰው በጣም እንዴት ነው ምን ልበላችሁ፣ ለሰዎች የሚሰጠው ገንቢ ሀሳብ አለ። ገብቷችኋል? ለምሳሌ ግጥም በመግጠም በጣም ታዋቂና የታነጸ ጥሩ ሰው አለ ማለት ነው። እና ያ ሰውዬ ለእናንተ የምትሰሙት ወይም ደግሞ የምታረጉት ነገር እናንተ የምትሰጡት ያ ሰውዬ የምትሰጡት ወይም ደግሞ የሚሰጣችሁ እንትን ይሄ የእሱ ማንነት ነው ማለት ነው። እና ራሳችሁን ስትሆኑ በራሳችሁ ማንነት ስትኖሩ ደስተኛ ትሆናላችሁ። የሰላምም ደስተኛ ለመሆንም የራስ ማንነት ማማር ነው። ለምሳሌ ጓደኛችን ቆንጆ ልብስ ስለለበሰች ስኬትን መልበስ የለባትም። ላኑ ስኬት ምናልባት ድሃ ልትሆን ትችላለች። ገብቷችኋል? በራሷ ግን ባላት ስትብቃቃ እንደ ስኬት ጠንካራና ጎበዝ የለም ማለት ይቻላል ማለት ነው። ለምን የሰው ልጅ ሁል ጊዜ የጎረቤቱን ከተመለከተ፣ የውጩን የበላዩን ከተመለከተ ሁል ጊዜ ሀብታም እንኳ ቢሆን መደህየቱ አይቀርም። ላኑ የሰው ልጅ ዋናው ነገር የሚሰራው አእምሯችን ነውና ማለት ነውና ውስጣችንን በራስ መተማመን ወይም ደግሞ ራሳችንን እንሆን። እንዴት ነው አያ አንድ ነገር ልበላችሁ። ለምሳሌ በዚች መሬት ላይ ወይም በዚች ምድር ላይ እናንተ አሳልፋችሁ ወይም ደግሞ አስቀምጣችሁ የምትሄዱት ነገር አለ። ያ ነገር ለእናንተ የሚመጥናችሁና ቆንጆ ብላችሁ የምታስቡት ከሆነ ከማድረግ ወደ ኋላ አትበሉ ማለት ነው። ለምሳሌ እንደ ማንበብ፣ እንደ መጻፍ ብዙ ነገሮች አሉ ማለት ነው። እና በዚህ አጋጣሚ አንድ ኢንሻአላህ ቪዲዮ ሰራላችኋለሁ። ቆንጆ መጽሐፍ የህይወት ግብህን ቅረጽ የሚል ከያሲን ኑሩ አንድ መጽሐፍ አለና የህይወት ግባችሁን ተሞክሯችሁን የሚያሳይ ወይም ደግሞ እኔ ምን አይነት ባህሪ አለኝ፣ ምን አይነት ጸባይ አለኝ፣ ወይም ደግሞ የእኔ ማንነት ምን አይነት ነው፣ ምን ብሰራ ስኬታማ ሆናለሁ የሚለውን ነገር እስኪ ኢንሻአላህ አነብላችኋለሁ። እና በጣም ደስ የሚልና ይሆናል ደስ እንትን የሚል ነውና ሁልጊዜም ራሳችሁን አታታሉት። ለራሳችሁ የምትነግሩትን ነገር ንገሩት፣ ከማድረግም ወደኋላ አትበሉ። ላኑ የምትሞቱለት ነገር አለ። ገባችሁ? ኢንሻአላህ። እና ሁሌ ለስኬት የምንበቃ የምንሞትለትና መኖር የምንችለው ነገር አለ። ለዛ ነገር ስንሆን ነው ማለት ነው ኢንሻአላህ። እና ራሳችንን እንሆን። እንግዲህ የሰውዬ አስባችሁታል። እንግዲህ ድንጋይ ነበር የሚጠርብ ወይም ደግሞ የሆኑን ስራዎች ሰርቶ ነበር። ግን ከዛ ነገር መላቀቅ ፈለገ። ያ ነገር ለሱ በእጅ የያዙት ወርቅ ከመዳብ እኩል ነው ምናምን ይባላል። ግን ያው ተኝቶ ሰዎች ሲሰግዱለት ሳይ በጣም በደስታ ሞተ። ሰዎች ሰገዱለት አልሰገዱለት ለሱ ምንም አይደለም። እንደውም ይሄ እሱ በጣም ሙተከቢርና ወደ ሌላ መጥፎ ነገር ሊመራው ነው። ለምን ሰዎች እኛ እንዲሰግዱልን ከፈለግንና ፍላጎት ካደረብን እኛ ለእነሱ ጌታ ነው፣ እነሱ ደግሞ ለእኛ ባሪያ። አስላን መሰገድ ያለበት ለአላህ ሱብሃነሁ ወተዓላ ብቻና ብቻ ስለሆነ ማለት ነው። በተለይ ይሄ የሰው ልጅ የተፈጠረበትም ዓላማ ስለሆነ ማለት ነው። እና በራስ መተማመን፣ ራስን መሆን፣ ለራስ ዋጋ መስጠት፣ ባለን መብቃቃት፣ አላህ በሰጠን ነገር ማመስገን፣ በሰጠን ነገር ደስተኛ መሆን፣ የሆነ በምንሰራው ነገር ለምሳሌ አንዳንዴ ተገደን የምናደርገው ነገር አለ፣ ወይም ደግሞ እየጠላ ነው ግን ሳንፈልግ የምናደርገው ነገር አለ። ሳንፈልግ በምናደርገው ነገር ጊዜያችን የምናባክነው ከሆነ የምንፈልገውን ነገር ለማግኘት በጣም ጊዜ ይፈጅብናል። ለምን ሳንፈልግ የምናደርገው ነገር ጊዜያችንን ይወስድብናልና እና ፈልገን ይሆናላል ደስ ብሎን። ለምሳሌ አንድ ነገር ልበላችሁ፣ በምንሰራው ስራ ራሱ ማለት ነው። መዳም ቤት ሆነን እኮ ብዙ ስራ እንሰራለና አንዱ አሁን መጥባህ kitchen ማለት ነው እንደዚህ አይነት ስራ ይወዳል። አንዱ ደግሞ ጽዳት ይወዳል። አንዱ ደግሞ ከልጆች ጋር መጫወት፣ ብቻ ብዙ ነገር አለና ለምሳሌ ከልጆች ጋር መጫወት የሚችል ሰው ኩሽና እሰራለሁ ወይም ደግሞ መጥባህ እሰራለሁ ብሎ ቢገባ በጣም ነው ግራ የሚጋባ። ገብቷችኋል? እንዲሁም ደግሞ ጽዳት የምትችል እህታችን ልጅን እንከባከባለሁ ብትል በጣም ነው ግራ የሚያጋባት። ለምን ከልጆች ጋር ስላልኖረች ማለት ነው። በነገራችን ላይ አንድ ነገር ልበላችሁ፣ ልጅ በጣም እወዳለሁ። ከልጆች ጋር እጫወታለሁ። ከልጆች ጋር ብዙ ይሆናል አይደለ? ሀታ ንግግሬን በጣም ነው የሚሰሙኝ ማለት ነው። እና እንደዛ እንደመሆኑ ግን ስብሓንላህ ረጅም ሰዓት ከልጆች ጋር መቆየት ቢያስደስተኝም አንዳንዴ ግን በዚህ በሆነ ነገር ላይ እኔ እንጃ እንደዚህ አይነት ነገር ገጥሞኝ አያውቅም። እጫወታለሁ፣ ብዙ ነገር እንትን እላለሁ፣ ግን እንደዚህ ከልጆች ጋር በጣም ረጅም ጊዜ ለምሳሌ በማስተኛት ሊሆን ይችላል፣ እነሱን የሆነ ብቻ አላውቅም እና ግን ያው እንደምኖርበት እንደማየው ነገር ብዙ ነገሮች መስራት እንችላለን። ግን የራሳችሁ ተሰጥኦ አለ፣ የራሳችሁ ተሞክሮ አለ፣ ደስ የሚያሰኛችሁ ነገር አለ እና በእንደዚህ አይነት ነገሮች ብትሰማሩ የበለጠ ስኬታማ ትሆናላችሁ። ራሳችሁን ሁኑ። ራስን መሆን ማለት ደግሞ ለራስ ዋጋ መስጠት፣ በራስ መተማመን መኖር፣ አላህ በሰጠን ነገር መብቃቃትና በዛ እያመሰገኑ መኖር፣ የበላያችንን ሳይሆን የበታቻችንን መመልከት ማለት ነውና በዚህ ነገር ከሰራን ነገሮች ቀላል ናቸው። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ።